አረብ ሀገር እስር ቤት ነው አሉ። አረብ ሀገር እውነት የምር እስር ቤት ነው? አይደለም። አረብ ሀገር አንድ የስራ ቦታ ነው። አረብ ሀገር ደግሜ እለዋለሁ፣ አንድ የስራ ቦታ ነው። እስር ቤት የምታደርጉት እናንተ ናችሁ፣ ወይም እስር ቤት የምታደርጊው አንቺ ነሽ፣ ወይም እኔ ነኝ። ለምንድን ነው እስር ቤት የሚሆነው አረብ ሀገር? ለብዙ እህቶች 2 ዓመት እንሰራለን ብለው 4 ዓመት ይሰራሉ። 4 ዓመት እንሰራለን ብለው ደግሞ 6 ዓመት ይሰራሉ። 6 ዓመት እንሰራለን ብለው ደግሞ 8 ዓመት ይሰራሉ። 8 ዓመት ብለው ደግሞ 10 ዓመት ይሰራሉ። ለምንድን ነው ይህ ሁሉ ጊዜ የሚያባክኑት? ባሉት ጊዜ ያልተመለሱት ወደ መጡበት አገራቸው? የመጀመሪያው እነሱ ከኢትዮጵያ ሲወጡ ወይም አንቺ ከኢትዮጵያ ስትወጪ ወይም እኔ ከኢትዮጵያ ስወጣ በ2 ዓመት ውስጥ ይሄን ይሄን አርጌ ወደ ኢትዮጵያ እመለስና ህይወቴን እኖራለሁ ብዬ እወጣለሁ። ወይም ትወጫለሽ እንደዛ ብለሽ። ከዛ ከኢትዮጵያ ከወጣሽ በኋላ ልክ አረብ ሀገር ስትመጪ የወጣሽበትን ዓላማ ወይም ደግሞ የወጣሁበትን ዓላማ ለምን እንደወጣሁኝ እረሳውና ወይም ለምን እንደወጣሽ ትረሹና ለሌላ ሰው ህይወት መኖር ትጀምሪያለሽ፣ ወይም ለሌላ ሰው ህይወት መኖር እጀምራለሁ። ለምሳሌ ወንድሜን ላስተምር። ወንድምሽ እጅ አለው፣ እግር አለው፣ ጤነኛ ነው አይደለ? ስለዚህ ሙሉ ጤና እስካለው ድረስ፣ እጅ እግር እስካለው ድረስ ተነስቶ መስራት ይችላል። የኔ እህት፣ አንቺ እድሜሽን ጨርሰሽ ብታስተምሪው ነገ ወደ ሀገርሽ ገብተሽ የሆነ ችግር ቢገጥምሽ አንድ ቀን ወይ 2 ቀን አይዞሽ ሊልሽ ይችላል። ከዛ ውጭ ዞር ብሎ አያይሽ። ስለዚህ ወንድሜን እያስተማርኩ ነው፣ ለዛ ነው ከዚህ ዓመት እዚህ ዓመት የደረስኩት ብለሽ በምንም ታምር ምክንያት እያረግሽ ራስሽ ላይ በህይወትሽ አትቀልጂ ማለት ነው። ሁለተኛ ቤተሰቦችን፣ ወንድም ቤተሰብ ነው አይ ነው፣ ግን እናት አባት፣ እናትሽን አባትሽን መርዳት ካለብሽ በልኩ እርጂ። የሰራሽውን በሙሉ የወር ደመወዝሽን እያነሳሽ አትላኪ። እናት አባትሽን ቢሆን ሲኖርሽና የራስሽን ህይወት ስትኖሪ ነው የሚወዱሽ። እናት መቼም እናት ናት፣ አባት መቼም አባት ነው። መርዳት ባለብሽ እርጂ እንጂ ሙሉ የወር ደመወዝሽን እያነሳሽ አትላኪ ማለት ነው። ለእነሱም ደግሞ ሰርተው ገቢ የሚያገኙበትን ነገር አቋቁሚላቸው ወይ ደግሞ አድርጊላቸው እንጂ በየወሩ እያነሳሽ ገንዘብ መላክ ያንቺንም እድሜ መጨረስ ነው። እነሱም ደግሞ የሚላክላቸውን ገንዘብ በቃ በየቀኑ መጠቀም ያለባቸውን ተጠቅመው ይጨርሱታል ማለት ነው። ግን አንድ ጊዜ የሆነ ነገር አድርገሽላቸው ያ ነገር ገቢ እንዲያመጣ ማድረግ ነው ያለብሽ ማለት ነው። ካለበለዛ እድሜሽን ትጨርሻለሽ። ለዛ ነው እድሜ የሚሄደው ማለት ነው። ሶስተኛው ደግሞ ማለት ነው፣ ሶስተኛው ደግሞ ፍቅረኛሽ የኔ እናት የምር የሚወድሽ፣ የምር የሚያፈቅርሽ፣ የምር በቃ ነገ ከኔ ጋር ህይወት ይኖረዋል ብለሽ የምታስቢ፣ እሱም ደግሞ ከኔ ጋር ህይወት ይኖራታል ብሎ የሚያስብ ከሆነ እሱ አንቺ እስክትመለሽ ድረስ የሆነ ስራ እየሰራ ሊጠብቅሽ ይገባል እንጂ አንቺ ATM አይደለሽም ወይም ደግሞ ባንክ አይደለሽም በየወሩ እያነሳሽ ለእሱ ብር የምትልኪው። እንደዛ የምታደርጊ ከሆነ እመኚኝ አንቺ ገንዘብ ትልኪለታለሽ፣ እሱ ፏ ብትን ይልበታል ማለት ነው። እዛ ቁጭ ብሎ ገብቶሻል። ስንት ሰው እንደዛ የሆነ እንደሆነ እየገባሽ ስሚ፣ የሰውን ተሞክሮ እኔ ቻናል ላይ ራሱ አለ፣ እየገባሽ ስሚ ማለት ነው። እኔ ቻናል ላይ ራሱ አለ፣ እየገባሽ ስሚ፣ ደግሜ እነግርሻለሁ። ስለዚህ ገንዘብሽን አታባክኚ። አዎ፣ ለዛ ነው እስር ቤት የሚሆነው አረብ ሀገር። ብዙዎቹ ወደ ሀገራቸው መመለስ የከበዳቸው፣ ምን ይዤ ልመለስ? ኧረ ወይኔ አገር መግባት እፈልጋለሁ፣ ግን ምን ይዤ ልመለስ? ኧረ ወይኔ አገር መግባት እፈልጋለሁ፣ ግን ምን ይዤ፣ ይሄ ሁሉ አመት ቆይተሽ ምን ይዤ ልመለስ የምትይው ለዛም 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 እያነሳሽ እየበተንሽ፣ ነገ ግን ወደ ሀገርሽ ስትገቢ እመኚኝ ማንም ዞር ብሎ አያይሽ፣ ማንም ዞር ብሎ አያይሽ። እናትና አባት እንደነገርኩሽ ነው። እናትና አባት ናቸው፣ መቼም አይተውሽም። እነሱም ሲኖሩሽ ነው የሚወዱሽ። ከሌለሽ የለሽም ነው ሀቢብቲ፣ ማንም ዞር ብሎ አያይሽም። በጭንቅላትሽ አስቀምጪው ይሄንን ማለት ነው። ስለዚህ አረብ ሀገርን እስር ቤት ከማድረግ ይልቅ ሰርቶ ገንዘብ አግኝቶ ከዛ ወደ ሀገር ገብቶ ህይወትን መኖሪያ ብናደርገው የተሻለ ነው ብዬ አስባለሁ።
I know መጀመሪያ ላይ ገንዘብሽን በተለያዩ መንገዶች አባክነሻቸው፣ በተለያዩ መንገዶች ላልሆኑ ነገሮች አውጥተሻቸው ከሆነ ከዚህ በኋላ ግን ገንዘብሽን ያዥ። የምር የምልሽ ገንዘብሽን ያዥ። አንቺ ወደ ኢትዮጵያ ስትገቢ የሚቆይሽ ገንዘብሽ ብቻ ነው። ማንም ሰው ባስቀመጥሽው ቦታ አታገኙ። ማንም ሰው እንዳሰብሽው አታገኙ። አሁን ላይ ብዙ ሰው እንደተቀመጠ እየተገኘ አይደለም። እንዳስቀመጥሽው የምታገኘው ይህን ስልክ ቁጭ አድርጌው ከሆነ የሄድኩት ወደ አረብ ሀገር ስመለስ ቁጭ ባረኩት ቦታ፣ የተከበረ ቦታ ከሆነ ባስቀመጥኩት ቦታ አገኘዋለሁ። ሰውን ግን እንደዚህ እንዳስቀመጥሽው አታገኘው። እሷ ይሄን አርጋልኛለች፣ ይሄን አርጋልኛለች ብሎ ማንም አንቺን check አያደርግሽም። ስለዚህ ራስሽን take care አድርጊ፣ ለራስሽ የሚሆን ነገር ያዢ፣ ለዛም ለዛም አታባክኚ፣ ገንዘብሽን ሰብስቢ حبيبتي። ስለዚህ ይሄን እልሻለሁ። ስለተከታተልሽ ከልብ አመሰግናለሁ። ቤተሰብ ስለሆንሽ ደግሞ በጣም ደስ የሚለኝ። So የመጀመሪያሽ ከሆነ ይህን ቪዲዮ ስታይ subscribe አድርጊ፣ የደወል ምልክቱን አጥቁሪ፣ ቪዲዮውን like አድርጊው። ደግመን እንድንገናኝ እንዲሁም ሀሳብ አስተያየት ካለሽ comment አድርጊ፣ አነበዋለሁ። መልካም ጊዜ። Thank you.